እንግዲህ ባለፉት 5-6 ዓመታት ሪፎርም ከሰራን በኋላ ኢትዮጵያ ውስጥ ለመጀመሪያ ጊዜ የተገጣጠመው አውሮፕላን ፀሐይ ትባላለች። ያም በጣሊያን ተወስዶ ከጥቂት ጊዜ በፊት መልሰን አመተናት አድዋ ሙዚየም ትገኛለች። አሁን ለሁለተኛ ጊዜ ግን ከፀሐይ በተለየ መንገድ ኢትዮጵያ በራሷ አየር ኃይል ለመጀመሪያ ጊዜ ፀሐይ ሁለትን ገጣጥማለች። በጣም በርካታውን part ሰርታ የሚቀራትን ደግሞ import አድርጋ ገጣጥማለች። በታሪካችን የመጀመሪያዋ ፀሐይ ለልምምድ ምናልባት ትሆን የምትሆን አውሮፕላን ናት። ይሄኛው አውሮፕላን ግን ለልምምድም ይሆናል፣ ለውጊያም መሆን ይችላል። በአንድ ሰውም በሁለት ሰውም ሊበር የሚችል አውሮፕላን ለመጀመሪያ ጊዜ የኢትዮጵያ አየር ኃይል ማምረት ችሏል። ይህ በጣም በጣም ታላቅ ዜና ነው። ኢትዮጵያ የራሷን አውሮፕላን ገጣጥማ ፀሐይ ሁለት ያለችበት 89 ዓመቱን የምናከብርበት ጊዜ ነው። ብዙ አፍሪካ ሀገራት የአየር ኃይል chief ኦች እዚህ ያሉ ባለው አቅም ተደምመዋል። ከኛ ጋር መስራት ያላቸውን ፍላጎት አመላክተዋል። ግን አውሮፕላን ብቻ አይደለም። በርካታ UAV ዎች፣ የ UAV ዲዛይኖች እንዳያችሁት UAV አምርተናል። እስካሁን UAV እናመርታለን የነበረው ለ surveillance የተለያዩ UAV ዎች ማምረት ተችሏል። እዚህ ቦታ ላይ በጣም በርካታ part ኦች ይመረታሉ ለአውሮፕላን ግብአት የሚሆኑ። ከዚህ ቀደም ተጠቅመንባቸው በጥገና ማነስ ምክንያት ወዳድቆ የነበሩ አውሮፕላኖች አምጥተን overhaul እናደርጋለን። ሁለት ሶስት አውሮፕላን ጨፍልቀን አንድ አውሮፕላን እናወጣለን። በጣም ከፍተኛ አቅም ነው። እንግዲህ የዚህ ተቋም ህልም በ2030